ምንም ነገር ማለት እኮ ቀላል እኮ ነው። ግን
ምን ሆነህ ነው? በጌታ ችግርህን ንገረኝ፣ እንፍታው።
ድንግል ነው እኮ የምቀመጠው። ሳገባ የት ሄድብኛል?
ድንግል ከሆንክ እንትን ነዋ፣ የቤት ልጅ ገና እንዴት ነው ልጃገረድ ከገጠር እናመጣና እናጋባሃለን። I swear.
ኧረ አይሆንም። ሁለታችን fresh ምንድን ነው? ከዛ እንፋተት።
ጆይ ዝም ብለህ ስማኝ።
አልፈልግም፣ እንደዚህ እንደዚህ አልፈልግም፣ አልፈልግም።
ከገጠር
እሷም የማትችል እኔም የማልችል በቃ ልንፋጠጥ ነው። እኔም አላውቅ ምንም ነገር። ከዛስ ጆሮዋን ልንከሰው እንዴት ነው የሚወሰደው? ጆሮዋን መንከስ ነው። ምን ላድርጋት?
No።
አፍንጫዋን ላይ
እኔ አግዛለሁ፣ ችግር የለም። ስር ሚዜ ያግዛል። እኔ ስር ሚዜ እሆናለሁ።
ምንድን ነው ስር ሚዜ ደግሞ ይባላል እንዴ?
አዎ።
ምንድን ነው?
ሙሽራው ገባ አስገባ አስገባ ገባ አስገባ እያልክ ሚዜ ይባላል። ሚዜ ማለት ደግሞ ዋና
ኳስ ነው
ዋና ሚዜ፣ ሁለተኛ ሚዜ አለ፣ ሶስተኛ ሚዜ አለ። ከዛ የገጠሯን ሴት አምጥተን እናጋባለን። ያራዳል፣ ምንም ችግር የለውም። እሱ ነው የምትፈልገው እንዴ? ምን ችግር አለው ታዲያ? እኔ አይደለም እኔ መሰለች እድር አለው፣ እንዳያስጨንቅሽ። አንቺ አትናደጂ፣ አትናደጂ፣ ያራዳ ልጅ ቀስ በይ።
ለምን?
ተቃጥሎ ተቃጥሎ እንዳይበን እሱን ነው የምፈራው።
ለምን እናደዳለን? አግዛለሁ ያልሽኝ ምን ነው የምታግዢኝ? ሚስቴን ምን ታደርጊ ነው?
ጌታ እንዳትወጣ፣ ቆይ አንዴ፣ ጌታ እንዳትወጣ፣ እንዳትወጣ፣ ጆ እንዳትወጣ። ቆይ ጆ። ስማ፣ ምንድን ነው ፊትህን የምታኮሳተው? እንደዛ ማርያም እንደዛ ኮሳተው አልነግርህም። ምን ሆነህ ነው?
አትንገሪኝ፣ እግር ቢ
ምንድን ነው?
ምንድን ነው?
አሁን ያልሰደብኩ ለምን የምትሳደበው? ጆ ግን አሁን ምን አደረግኩ? እሺ ለምን ትሳደበ? እግር ቢ ደግሞ
ማን ይፈልገኝ? Who wants a piece of me?
Prank ነው ብሎ ከሆነ ጌታን prank አይደለም።
Prank ነው። የመላጣ ልጅ game የምትጫወች መስሎኝ እኮ ነው። እኔ እኮ gifter ሽ የመጣልሽ መስሎኝ ነው። ሰው ፈልጓል ስትይኝ።
እሱማ አለ። አዎ ተፈልገሃል እኮ ለዛ ነው የላኩልህ።
እና እሺ ምንድን ነው ፓፍ ብለሽ ነው?
አንተ ስነ ስርዓት ያዝ እንደዚህ
እያሉ ነው comment ላይ ጌታ አጭሳኔ ቢ
ተናገርክ። በቃ ፓፍ ምንድን ነው?
አሉኝ comment ላይ ነው ያነበብኩት።
እሺ ፍቅር ፓፍ ምንድን ነው? ፓፍ ምንድን ነው?
አንበሳ ተበልታ ነው እያሉኝ ነው። አንበሳ ተበልታ ነው እያሉኝ ነው። ማክዳዬ in the building፣ ማክዳዬ in the house። ውብ ነው፣ ውብ ነው።
ይኸው አልኩላችሁ። ደስ አላችሁ? ኧረ እኔ just ላደንቀው ነው። በእናታችሁ ልጁ አሁንማ game ላይ እኮ ነው።
ምን እሺ ነው ጃኒ?
አዎ ፓፍ ብዬ ነው። እሺ ምን ልሁን ታዲያ?
እሺ ምንድን ነው? ለምን ፈለግሽ? ማን የፈለገኝ?
Brother ተንቀሳቀስ። ምንድን ነው መልክ የምትሰራው? ምንድን ነው መልክ የምትሰራው? ዝም ብለህ መተህ ቁጭ ብለህ አታውቅም? ዝም ብለህ መተህ ቁጭ ብለህ አታውቅም? እዚህ
ቁጭ እላለሁ። ለምን ቁጭ እላለሁ? ለምን ቁጭ እላለሁ?
እኮ መተህ game ተጫውተህ አታውቅም? ምንድን ነው መልክ የምትሰራው ታዲያ?
አናውቅማ ነው። አሁን እኮ ድሮ እሺ፣ ድሮ እኮ ችግር የለም። አሁን እኔና አንቺ አንድ level ላይ አይደለም ያለ ነው። ገባሽ አይደለ? አሁን
እሱማ በልጫለሁ፣ ግን በቃ በልጭ እንደበለጥኩ አውቃለሁ። እሱማ ችግር የለውም።
Support ላደርግሽ ነው ማስገባሽ።
አንድ ላይ መሆን ይችላል።
ሂጂና ከጓደኞች ጋር ተጫወች ሄደሽ support ላድርግሽ ብዬ ነው ማስገባሽ። እኔ ጋር ስገቢ።
I know, I know, I know፣ በልጫለሁ። I know፣ ግን ችግር የለውም። Normal ነው።
ወይኔ ጉዴ ፈላ። ወይኔ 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 በለጠችኝ። ሂጂና ከኩዮችሽ ጋር ተጫወች። ውጪ ኮተት። እኔ እኮ ልርዳቸው ብዬ አስገባቸዋለሁ። ከዛ አናቴ ላይ ፊት ይላሉ። አያውቁም። አብረው ቁጭ ሲሉ የሆኑ ይመስላል። አብሬ ስጮት እኩያሽ መሰልኩሽ? ኮተት። ራሴ አናቴ ላይ ይሰቅላሉ።
እሺ ሌላስ?
I'm kidding, I'm kidding, I'm kidding.
ቀድመህ prank እያደረግኩ ነው፣ አልተሳካልህም።
አያችሁ፣ ምን ያለበት ምን አይችልም አሉ። የጅብ ችኩል ይናገራል ቀድሞ ያመልጠዋል አፉ። Prank ነው አለች ራሱ። እሺ አሁን ለምን ፈለግሽኝ? ለ game ካልሆነ ለምን ፈለግሽኝ? አይ ነው ለትዳር ብዙ ሴቶች እንደሚፈልጉኝ አውቃለሁ። ከ game እና ከትዳር ውጭ ለምን ፈለግሽኝ? ሌላ
እኔ ምን እንደሚያሳዝነኝ ታውቃለህ? ሁሌ ትዳር ትዳር እያልክ
ለምን ፈለግሽኝ አሁን? ለምን ፈለግሽኝ አሁን?
ትዳር ትዳር እያልክ ቆመህ እንዳትቀር።
ዴቭ በላክ። No፣ እኔ ቆሜ አልቀርም sister። እኔ እኮ ከትዳር በፊት ምንም ስለማልፈልግ ነው እስካሁንም ንጽህናዬን ጠብቄ ቁጭ ያልኩት።
አሁን ምን አናደደ? እስካሁን እኔ ምንም ነገር አልተናገርኩም።
እንጂ እንደሌላው እኮ ምንም ነገር ማለት እኮ ቀላል እኮ ነው። ግን
ምን ሆነህ ነው? በጌታ ችግርህን ንገረኝ፣ እንፍታው።
ድንግል ነው የምቀመጠው። ሳገባ የት ሄድብኛል?
ያጋባሻለሁ። እግዚአብሔርን ጽድት ያለች ከእንትን አምጥቼ ጽድት ያለች፣ መቼም ድንግል ከሆንክ እንትን ነዋ፣ የቤት ልጅ ገና እንዴት ነው ልጃገረድ ከገጠር እናመጣና እናጋባሃለን።
አፍሽን አትክፈቺ ጃ እንዳላስቀይምሽ።
አሁን ስለ ቢሮ ልታወራህ ነበር። እሱ አሁን ይሄን ላይ
አንቺ እንዳላስቀይምሽ ንፍጣም ህፃን ንፍጣም አፍሽን አትክፈቺ ግማታ።
ትልቅነት እኮ አይደለም እንደዚህ።
እሰይ እንኳ I missed you very very much.
ለጃኒ ነው የምናገረው። ስነ ስርዓት ቪዲዮውን በእናትህ ስማ
ቪዲዮ ልከሽልኛል? አይቼዋለሁ፣ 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 አይቼዋለሁ።
አታስወራ ልጅቷን በእናትህ፣ private ነው ወሬ እንትን አታስብላት ህፃን።
አንቺ አፍሽን አትክፈቺ ጃ እንዳላስቀይምሽ።
አሁን ስለ ቢሮ ልታወራህ ነበር። እሱ አሁን ይሄን ላይ
አንቺ እንዳላስቀይምሽ ንፍጣም ህፃን ንፍጣም አፍሽን አትክፈቺ ግማታ።
ትልቅነት እኮ አይደለም እንደዚህ።
እሰይ እንኳን ንፍጣም አስቀይምሻለሁ።
ጅል።
እሺ ኮተት።
አትፍጠን አንተም እሺ።
ጌታን ጃኒ ሊያስደብርሽ ነው።
አንተም አትፍጠን።
ጌታን ረፊ ጃ፣ እግዚአብሔርን ጃ።
አንተ ያማል እንዴ?
ጌታን ረፊ አስቴር ትሙት።
አታናደኝ። እንደዚህ አንዳንዴ ምን ለምንድን ነው ሰውን የማታዳምጠው?
በቃ እንትን አፍሽን አትክፈች፣ አስደብርሻለሁ።
ተቀጣሽ ተቀጣ።
ተው እያለ።
ተቀጣ። አይ እኔ በቃ ተው የተባልከውን እረፍሽ። እኔ እስከመራሁ ድረስ በእኔ ስር መሆን አለብህ። አንተ እስከጣይ ደግሞ በአንተ ስር። ቶሎ እንደምናደድ እያወቅህ ለምንድን ነው?
ምን አገባኝ?
ስለዚህ እኔ ስጮህ መረጋጋት አለብህ። አትጩህ። ስነ ስርዓት ይኖር። በቃ አትደውል ተባልክ። ለምን show ታደርጋለህ? ሌላ ነገር እያወራች ነበር እሷ በቪዲዮ አይደለም።
አይመለከትሽም። እኔ ያስወራታለሁ።
በቃ ጀመረችው አይደል? ታወራ ነበር።
እንኳን አታሽቃብጪ።
እኔ እያሽቃበጥኩ አይደለም።
በቃ ዝም በይ።
ያለብህን ቦታ ደግሞ እወቅ። ወይ ጉድ፣ ወይ ጉድ ዘንድሮ።
ትመችኛለሽ ምናምን bye።
እግዚአብሔርን ሳትቀጣ እንዳትወጣ።
ና ና።
ማማ ሆዴ ውስጥ እያለች ነበር እኔ ሆስፒታል ተኝቼ በጣም ብዙ ሰው ስጪኝ እያለ የሚለምነኝ።
ኧረ እባክሽ።
ሆዴ ውስጥ እያለች ጌታ ገና ሳትወለድ መወለዷን እንኳን ሳያረጋግጥ።
አንቺ ግን ጎበዝ ነሽ። በጣም ወልደሽ እቅፍ አደረግሻት።
እቅፍ ወይኔ እኔ እናት ብታይ ልክ ስትወለድ
እቅፍ አደረግሻት።
እኔ እንኳን ቶሎ ለማቀፍ እድሉን አላገኘውም ነበረ። እኔም ታምሜ ስለነበረ።
በማህፀንሽ ነው የወለድሻት? ቀዶ ጥገና?
ቀዶ ጥገና ነበረ። 6 ቀን ሙሉ ነው የተኛሁት። ምንም በጣም እያመመኝ ግን ያው እግዚአብሔር ይመስገን።
አሁን ግን normal ነሽ። አሁን ብዙም አያምሽም ምናምና ሆድሽ?
አሁን አያመኝም፣ እግዚአብሔር ይመስገን።
ሁሉም ነገር አልፏል። አሁን
ኧረ አለፈ እኮ እንዴ።
እኔ አሁን ወደፊት ስወልድ በሆዴ ነው መውለድ ያለብኝ በማህፀኔ? ምን ትመክሪኛለሽ?
አይ በምጥ ቢወለድ ጥሩ ይሆናል። እኔ ሳልወልድ በፊት 4 ወር ሙሉ ነው ሆስፒታል የተኛሁት። ስለለብኝ 4 ወር ሙሉ፣ 6 ወር እርጉዝ ሆኜ ነው የተኛሁት።
Oh my God.
ያኔ ግን የሚሰማኝ ብዙ እርጉዞች አሉ ከኔ ጋር የተኙ፣ ግን እነሱ የሚጠይቅ እናት፣ አባት፣ እህት፣ ወንድም አላቸው። በጣም ብዙ ብቻ ጓደኛ፣ እህት፣ ጎረቤት ብዙ ሰው ነው የሚጠይቃቸው። እኔም ግን አንድ ሰው አይጠይቀኝም። ግን የሚጠይቀኝ እግዚአብሔርና ሆስፒታል ውስጥ ያሉት ነርሶች መቼም መቼም አልረሳም። እግዚአብሔር በቃ ዶክተሮቹ ምናምን ትልቅ እነዚህ በቃ ከዚህ ከአዲስ አበባ ራሱ ወደዛ የሚመጡ ዶክተሮች በጣም በቃ ጥሩ፣ በቃ እዛ ለእኔ ያደረጉልኝ ነገር በጣም አሪፍ ነው። የተኙት እርጉዞች እንኳን የሚገርምሽ ለእኔ ተነስተው ታመው ምግብ ያጎርሱኛል። አንድ የማልረሳውን ነገር ልንገርሽ። አንድ እርጉዝ ናትና ደም ግፊት ነበረባት እና ያኔ እንደዛ ነው የገባችው። ከዛ እኔ በጣም ታምሜ እኔ ላይ ቆማ ታጎርሰኛለች እና በቃ በጣም የምታምር ልጅ ናት እና ከዛ ወደ እንትን ወደ surgery የእንትን የመድኃኒዓለም ቀን ነው እና ቆሎ ምናምን አከፋፍዬ ትንሽ ረጋ ብሎልኝ ነበር ህመሜን። ቆሎውን በላችና ዶክተሩ መጣና ቆሎውን ቁጭ አደረገች። በቃ አለቀሰች። ወደ አዲስ አበባ refer ተደርጎ መሄድ አለብሽ ተባለች። ከዛ ወደ አዲስ አበባ ስትመጣ ሞተች ከነ ልጇ፣ ማንም አልተረፈም። ግን ያኔ ፊቴ የሚመጣው ምንድነው? ቆማ የምታጎርሰኝ እኔ ሲያመኝ እሷ ህመሟን አስበው እና በጣም ነበረ እውነት በጣም ነበረ ልቤ የተሰበረው።
የኔ ቆንጆ።
በጣም ነው የምታሳዝነው ብታየት የኔ እናት። ደግሞ ልጇ ራሱ አውቃለች። አባቴ እናቴ እንደማትመለስ አውቃለሁ። በስልክ ነው፣ የ5 ዓመት ልጅ ናት። እናቴ እንደማትመለስ አውቃለሁ፣ አንተ አትመለስም ወይ ትለዋለች። እግዚአብሔርን የልጅቷ በጣም ገረመኝ እና ደጋግሜ እናቷን እየጠየቅኩ ነበር። ለምንድን ነው? አይ አባቷ ስለምትወድ ነው ምናምን አለች። እና በጣም
ልጆች ይታያቸዋል።
በጣም እንዴ ልጆች እንደሚታያቸው
ግን አንቺ ልጆች ይታያቸዋል። አዎ። ግን አንቺ አሁን ማለት ነው ምን ማድረግ አለብሽ? ጎበዝ፣ ጠንካራ፣ በዚሁ መቀጠል፣ ማንንም ሰው እንዳትሰሚ፣ ጎበዝ ሆነሽ ቀጥይ። እሺ፣ በጣም strong ነሽ፣ በጣም ጎበዝ ነሽ። ስላየሁሽ ነው በብዙ ነገር እና ተስፋ አልቆረጥሽም። ሚዲያ ላይ ሲሰድቡሽ ነበረ ምናምን በቃ።